አዝናኝ የሆነ የእረፍት ቀንን ከእሁድን አንድ ላይ እያሳለፋችሁ ስለሆነ በጣም ደስ ይለናል። አሁን ደግሞ ናፍቆት ኪስ ውስጥ ስንት እንዳለ እንጠይቃት።
ታውቂያለሽ፣ እኔ ኪስ ውስጥ ምንም አይገኝ፣ እኔ ኪስ ውስጥ ምንም እንደማይገኝ ታውቂያለሽ።
እንደሚታነቅ ሰው ወይ ነው።
ባዶ ኪሴ እንደምወጣ ታውቂያለሽ።
ኪስሽ ውስጥ ምላጭ አለ ምናምን ያለች ሰው አለ እኮ።
የእውነት እኔ ግን ኪሴ ፕሮግራምን ካየው በኋላ በቀን ምን ያህል እንደማገኝና ምን ያህል እንደማጠፋ በጣም ራሴን እየፈተሽኩበት ነው። ምክንያቱም ብዙ ጊዜ የሆነ ወጪ ሲኖረን ቀጥታ ነው እንጂ የምናወጣው የቀን ገቢ ምን ያህል ነው፣ በቀንስ ምን ያህል አጥፍቻለሁ የሚለውን ራሳችንን አናይም። እና በደንብ ብዙዎች እንግዲህ በኪሴ ፕሮግራም ኪሳችሁን እየፈተሻችሁ እንደሆነ አንጠራጠርም።
አዎ፣ አንቺ የምታወጪውን ብቻ ጻፊ፣ እኔ የምታስገቢውን እንትን ደምርልሻለሁ።
አልመጣጠናል። አሁን ገቢና ወጪ አልመጣጠናል።
በጣም ደስ የሚል ተወዳጅ ፕሮግራም ነው። ተመልከቱት።
እኔ ስሜ አክሊሉ ይባላሉ። ሰፈሬ ጉርድ ሾላ ነው። 1 ሰዓት ደርሼ እዚህ ሻይና ብስኩት ያገኛሉ። ሻዩ 15 ብር፣ ሻይ 15 ብር፣ ብስኩት 25 ብር ማለት ነው። እሱን ከበላው በኋላ 1:30 ስራ እጀምራለሁ ማለት ነው። እኛ የወሰድነው 160 ብር ነው። ከሸጥኩ 2 ከ40 ይሆናል በ20 ብር ሂሳብ። ውሃ ሽጫለሁ አንድ ፍሬ ማለት ነው። በደረቁ ማታ ማታ አድርጓለሁ ይለቃል ብራዘር። 20 ብር ይቻላል። በዚህ ስራ ይሄን ስራ የሰራሁበት ጊዜ 8 ወር ነው የጀመርኩት። ደግሞ አንድ አመት ከምናምን አሁን ከዚህ በኋላ ደግሞ አንድ 5 ወር ወይ 4 ወር እሰራለሁ። ከዛም በኋላ ወደ ክፍለ ሀገር ማግባት እፈልጋለሁ። እዛ ሄጄ አንዳንድ ሌላ ስራዎችን መፈጠር ነው ወይም ሞተር ገዝቼ የራሴ አንድ የኔ የራሴ ንብረት የሚባለው ነገር አንድ ነገር ገዝቼው የራሴ ስራ ማስራት እፈልጋለሁ። ከሞላኝ ባጃጅ ማግዛት እዛ ለማስራት ነው። ከክፍለ ሀገር ስራ አይጠፋም መቼም ማለት ነው። ለባጃጅ ደግሞ ሞተር እንደዚህ አይነት ስራዎችን ማስራት ነው የምፈልገው እዛ። የሰራሁት ማጠብ ነው። በብሩሹ ሳይሆን ባለ ብሩሹ የለም፣ በማሰሪያ ፈቴ አጥብ ያለው ማለት ነው። 25 ብር ተቀብያለሁ። አሁን ወጪ የሚባለው ቤት ኪራይ አለኝ። በወር የምናስበው እሱ ነው። ከዛ ከቤት ኪራይ ከተረፈ አንዳንድ ነገር ለራሴ የሚያስፈልግ ነገር ከገዛሉ። ቤት ኪራይ 4600 ብር ለሁለት ነው የምንከፍለው። 20 ብር። እሺ አባቴ፣ እኔም በጣም ነው የማመሰግነው። አመሰግናለሁ። ምሳ አሁን እዚህ አካባቢ ካስተመራችን ያለ እኛ የምንበላበት ማለት ነው። እንደዚህ ጎዳና ለሚሸጡበት ያለ ምሳ ሊበላ ነው እያያችሁ። እሺ እቃ ማንም አይወስድም። አሁን እነሱ ስላለ ይጠብቁኛሉ። ፉአድ ሰላም ነው? ውሃም ስጠኝ ብራዘር፣ ጠምቶኛል።
እንብላ። ሂሳብ ስንት ነው brother? ስንት ነው? እንካ። ከዚህ ስራ ደግሞ 20 ብር አግኝቻለሁ። ቀለሞቹ ያው አሁን እነዚህ ቀለም ክሬም አለ። ክሬም 180 አንዱ፣ ቀለሙ ደግሞ 250 እንገዛለን። እነዚህ በአጋጣሚ ካለቁ እነዚህ አሁን ብሩሾቹ ፓውሪ የሌሉ እንቀዳለን፣ እንገዛለን ሌላ ማለት ነው። በ120 ብር ሂሳብ አንዱ። ቢያንስ ያው ሙሉ ቀለም ከሆነ ቢያንስ 15 ቀን 3 ሳምንት ይቆያል። ይሄ ቀለም 250 እንገዛለን። ይሄንን ክሬሞቹ ደግሞ እነዚህ 180 እንገዛለን። ገንዘብማ ያው በቀን እየተረፈን እኔ ከበላውና ከጠጣው እኔ የቤት ኪራይ አውጥቼ ቢያንስ 500-400 በወር በአጋጣሚ ከየቤት ኪራይ ውጪ አንድ 500 ብር ካገኘም እንቆጥበዋለሁ። እሺ፣ አመሰግናለሁ ወንድሜ። 20 ብር አግኝቻለሁ። እናቴ ነው መርዳት ያለን በደንብ። ከዛ ወንድም አለ፣ ታላቁ ዩኒቨርሲቲ ተማሪ ነው። ከዛ እሱም ደግሞ እንደ እኔ ታናሽ ሆኜ ያው እሱን አግዛለሁ። ደብተርም ለልብስም ያው ዩኒቨርሲቲ ተማሪ ስለሆነ አንዳንድ ነገር ካገኘው እልክላለሁ። ለእናቴ ደግሞ ቁርስ የሚሆን ነገር ለራሴም አንዳንድ ነገር አደርጋለሁ። ያው ውሃ ሽጫለሁ በ20 ብር ሂሳብ። አመሰግናለሁ። 20 ብር አግኝቻለሁ አሁንም። ሰላም። ያው አንዳንድ ቀን ያው እንደዚህ ነው። ደግሞ አልፎ አልፎ ነው የሚመጣው። ብዙ ጊዜ አየር የለውም።
ስንት ልክፈል?
20 ብር ብቻ ወይ።
20 ብቻ?
አመሰግናለሁ። ብር ከዚህ በኋላ አሁን ያለው ነው የምለብሰው። በፊት የገዙበት ከዛ አሁን ለራሴ ገዝቼ አላውቅም። ያው ያለኝ ነው እየለበስኩ ያለሁት። ቤተሰብ ነው የማግዘው። ደግሞ ለማግዛትም ሀሳብ ለራሴ አሁን ጫማን ወይም ሱሪ ነገር ያስፈልገኛል ማለት ነው። ከዛም በኋላ ትንሽ ቆይቼ በአንድ ወር ምናምን ሰርቼው እገዛለሁ ለራሴ ልብስ ማለት ነው። ማታ ደግሞ እራት ጀለሶቼ ጋር ተገኝተን ለሶስት ሁለት እንበላለን። ሁለት ምግብ ማለት ነው። 120 ብር ነው ምግቡ። 120 ሁለት 40 አውጥተን ለሶስት ሁለት እንበላለን። ዳቦ ምናምን ጨምረን። ዛሬ ቆንጆ ቀን ውያለሁ። በየቀኑ ውሎ ይሄ ነው፣ እንደዚህ ይሆናል ብዬ አስባለሁ።